ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሐምሌ 1 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሐምሌ 1 ቀን 948 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በኦሮሞ አካባቢ ጥቃት አድራሾቹ በአገዛዙ የሚደገፉ እጅግ በጣም የታጠቁና የተደራጁ ናቸው ሲሉ የጥቃቱ ሰለባዎች ገልጸዋል። የኮሎኔሉ አገዛዝ ዶፍ የሚወርድባቸው ማህበረሰቦች ምስኪን የዕለት ጉርስ ደፋ ቀና ብሎ የሚያገኝ ሲሆን የአገዛዙ ነፍሰ በላ ስርዓት መፈጸሚያ ሆነዋል። ይህ በአገዛዙ የሚጨፈጨፍ ንጹህ ዜጋ መብራት እንኳ በቅጡ የሌለው፣ አካባቢው ከበቆሎ እንጀራ በዘለለ የማይበላ፣ በኑሮው የተጎሳቆለ ማህበረሰብ እንኳን ጥይትና ገጀራ ሊገባው እርዳታ ሊደረግለት የሚገባ ነበር ብለዋል። ከጥቃቱ የተረፉት በበኩላቸው በአገዛዙ ዘመን ዘር እየተመረጠ ሰው የሚጨፈጨፍበት ጊዜ ላይ ደረስን፣ ለማን አቤት እንደምንል አናውቅም ሲሉ ምሬታቸውን በጥልቅ ሐዘን ገልጸዋል። በብአዴን የተደራጀ ቅጥረኛ ኃይል አብዛኛውን የማህበረሰባችንን ክፍል እያዳረሰ አፈና እያደረገ ነው ሲሉ ምሁራን ገለጹ። የአገዛዙ ዛቻና ማስፈራሪያ ባይሆን ኖሮ ይህንን ግፍ ቁጭ ብሎ የሚታዘብ ህዝብ ባልኖረ ነበር ብለዋል። ቅጥረኛው ብአዴን የሺዎችን ትኩስ አስክሬን ረስቶ ስለ ኳስ፣ ስለ ነዳጅ፣ ስለ ችግኝና ሌላም ነገር በማሰብ ጭፍጨፋውን ለማስተባበል እየሞከረ ይገኛል ሲሉ ምሁራን ገልጸዋል። እንደ ሀገር የኮሎኔሉን ጸረ ህዝባዊ አገዛዝ ለማውገዝ ከጥቂቶች በስተቀር አብዛኞቹ የዩኒቨርሲቲ ተማሪዎች በአደባባይ ስላልወጡ በቀጣይ ሁሉም ከዚህ እኩይ አገዛዝ በተቃራኒው በመሰለፍ ለንጹሃን ድምጽ መሆን እንዳለበት ተገልጿል። የመምህራንና ሌሎችም የሙያ ማህበራት ከተፋፋመው የዲያስፖራው እንቅስቃሴ በስተቀር አብዛኛው ሰው ያሳሰበው የወገኑ እልቂት ሳይሆን ለተቃውሞ በወጣ የብአዴን ስልጣን ይናጋል የሚለው ስለሆነ ይህ ስለ ኢትዮጵያ ሲባል ሊታረም ይገባል ተብሏል። የጸረ ህዝቡ ግራኝ አብይ አህመድ የቅዠት ጉዞ የሚያመላክተው እንደምንም ብሎ 4 ኪሎ መግባት ከቻለ ዝቅተኛ የንቃተ ህሊና ደረጃ ላይ ያለ ሰውም ቢሆን በዚህ ህዝብ ላይ ምን መነገድ እንደሚችል ከዚህ በላይ ማረጋገጫ የለም ሲሉ የታሪክ ምሁራን ያስረዳሉ።
አያይዘውም አማራ ከህዝብ ገጽ ከምድረ ገጽ እስከሚጠፋ አትጠብቅ፣ ተደራጅ፣ መሪህን እወቅ፣ በአንድ ላይ ድል አድርግ ሲሉ አሳስበዋል። በአማራው አካባቢ የታፈኑ ንጹሃን ኢትዮጵያውያን ጠቅላይ ፍርድ ቤቱ የዋስትና መብት ቢፈቅድላቸውም የኦህዴድ አፋኝ ቡድን ታርጋ ቁጥር የሌለው መኪና ይዞ አፍኖ ለመሄድ ትላንት እንቅስቃሴ ሲያደርጉ ስለነበር ልጆቹ ሳይፈቱ አድረዋል። ስለሆነም ዛሬ ስለሚፈቱ ቅጥረኞቹ የትላንቱ አይነት እንቅስቃሴ ማድረጉ ስለማይቀር ይህን አፋኝ ቡድን በጋራ እንመክት ሲሉ የባህር ዳር ከተማ አስተዳደር ወጣቶች ጥሪ አስተላልፈዋል። ዋጃ አካባቢ የህወሓት ታጣቂዎች በአዲስ መልክ ከፍተኛ ዝርፊያ እየፈጸሙ ነው ተባለ። ባለፈው የፋኖ አባላት ወደ ዋጃ ሲገባ ደግፋቸዋል፣ ስንቅ ሰጥታቸዋል የተባሉ ሰዎች እየተዘረፉ ሲሆን ወደ ቆቦም የሸሹ ብዙዎች ናቸው ተብሏል። ከ7 በላይ ንጹሃንም ሳይገደሉ አይቀርም ሲሉ ነዋሪዎቹ ገልጸዋል። የትም ቦታ ይሁን ከአገዛዙ ውጭ በህዝብ ጥሪ ከተደረገልን ወገናችንን ለመታደግ ዝግጁ ነን ሲሉ የአማራ ፋኖች ገለጹ። አክለውም እንኳን ህጻናትን ለሚገድለው ኦነግ ይቅርና ሜካናይዝድ ለታጠቀው ወያኔም አልተንበረከክንም ብለዋል። በወለጋ ምድር በወገኖቻችን ላይ እየተፈጸመ ያለው ዘግናኝ ጭፍጨፋ ልብ ይሰብራል። እንዴት ፋኖ ባለበት ሀገር የሰው ልጅ እየታረደ ጫካ ላይ ይወድቃል? በማለት በቁጭት ተናግረዋል። ከፈጣሪያችን በታች ለወገናችን ለመሞት ዝግጁ ነን። ህዝባችን፣ ወገናችን፣ ቤተሰባችን እያለቀ እኛ የመኖር ህልም የለንም ሲሉ የወሎ ፋኖ ጦር አዛዥ ሻለቃ ደምሴ አራገው አባሎቹን ወክሎ ገልጿል። ለዕለቱ የነበረን ዜና በዚህ አብቅቷል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። በቅድሚያ እልህ አስጨራሽ የሆነው የኢትዮጵያ ሕዝብ ለዴሞክራሲና ለማህበራዊ ፍትህ በኢህአፓ አመራር እየተደረገ የሚገኘው ህዝባዊ ትግል በቀጥታ በመሳተፍ በትግል ለዘለቃችሁት ሁሉ ልባዊ ሰላምታዬ ይድረሳችሁ። የመንፈስ ጥንካሬውንና የጤና በረከቱን ያድላችሁ። በልጅነት በወጣትነታችሁ የገባችሁበት ኢህአፓ የተባለው የትግል ትምህርት ቤት አሁን ለደረሳችሁበት ሰብዕና አብቅቷችኋልና እንኳን ደስ ያላችሁ ማለቱን እወዳለሁ። ለመሆኑ ለኢህአፓዎች ደስታ ማለት ምን ይሆን ትርጉሙ ብሎ መጠየቅ የኢህአፓ ልጆችን ማንነት ያሳያል። የኢህአፓዎች ጥርስ በሞኛንግስ መጠጥ፣ በሞኛንግስ ዘፈን፣ በሞኛንግስ ዳንኪራ፣ በሞኛንግስ ሞዛዛ ቀልድ አይገለጥም። ኢህአፓዎች ካንጀት የሆነ ሳቅ አይስቁም። ኢህአፓዎች ከጣሪያ በላይ አያሽካኩም። እንኳን ደስ ያላችሁ ያልኩት ለ50 ዓመት በትግል ማሳለፍ በመንፈስና በስጋ መለምለም ስለሆነ ነው። ብዙዎች ኢህአፓ ትግል እንጂ ድል አያውቅም የሚል ሲያዩት የበሰለ ሲከፍቱት ግን ጮርቃ ቃሪያ የሆነ አስተያየቶችንም ሲሰነዝሩ ሲለጥፉም እያየን ነው። ለመሆኑ ድል ማለት ምን ይሆን ብለን እንነሳ።
በእርግጥም ኢህአፓ እንደ ማንኛውም የፖለቲካ ድርጅት የታገለውና እየታገለ ያለው የፖለቲካ ስልጣን ለመረከብ ነው። እዚህ ላይም ጥያቄ አለ። የፖለቲካ ስልጣን መረከብ ሲባል እንዴት በኃይልና በማጭበርበር ከህዝብ ይሁንታ ባፈነገጠ መንገድ ለስልጣን መብቃት ድል ሳይሆን መጠንባት፣ መከርፋት፣ መሞት ነው። ውድ የፍኖተ ዴሞክራሲ አድማጮች፣ የኢህአፓ ድል የኢትዮጵያ ህዝብ ድል ወይም የኢትዮጵያ ህዝብ ድል የኢህአፓ ድል ነውና የኢትዮጵያ ህዝብ የመሾምና የመሻር ስልጣን ባለቤትነትን በእጆቹ ሲያስገባና የስልጣን ምንጭነቱን በተጨባጭ ሲያረጋግጥ ብቻ መሆኑ የታወቀ ነው። በጽናት ለ50 ዓመታት በቀኝም በግራም የሚያማቱትን ወጀቦችና ሞገዶች ተጋትሮና ተቋቁሞ በትግል መሰንበት የድሎች ሁሉ ድል በመሆኑ የኢህአፓ ድል አድራጊነት ያስረገጠ ሐቅ ሆኖ እየተነገረ ይገኛል። የኢህአፓ ድል የኢትዮጵያ ድል ነውና የኢትዮጵያ ሕዝብ በዘረኞች፣ በጽንፈኞች፣ በባንዳዎች፣ በአንጀኞች፣ በጫማ ላሽ አድርባዮች፣ በደም አፍሳሽ ጽንፈኞች፣ በዘር ፍጅት ፊት አውራሪዎች ላይ ድል ሲያደርግ ኢህአፓ አሸነፈ እንላለን። ሌላው የኢህአፓን 50ኛ ዓመት ስንዘክር የኢህአፓ ሰማዕታትን ማስታወስ የግድ ይለናል። በወላይታ ሶዶ የዋዱ እርሻ ልማት የምርምር ክፍሉ ኃላፊ የነበረው ዶክተር መላኩንና ሌሎች የኢህአፓ አባላትን በግብረ ስየል ካሰቃዩአቸው በኋላ በእያንዳንዳቸው ጀርባ ድንጋይ እያሰሩ ኦሞ ወንዝ ውስጥ ከተዋቸው በአዞ ተሰቃይተው እንዲሞቱ መደረጋቸውና በአራት ኪሎ ቤተ መንግስት በተቋቋመው የደርግ ጽሕፈት ቤት እስር ቤት በሽቦ እየታነቁ የተገደሉ፣ በየከተማው እየተገደሉ በድናቸው ለአውሬ ሲሳይ የተደረገው፣ እጅግ በርካታ ሴቶች ስስ ብልቶቻቸው በሲጋራ ፍም በማቃጠልና በስፒል በመጨቅጨቅ ሰቆቃወ ሰቆቃትን እንዲቀበሉ መደረጋቸው እና የኢህአፓዎች አስከሬኖች በየመንገዱ እየተሰጡ ቀኑን ሙሉ በየመንገድ እየተጣሉ መዋላቸውን ማስታወስ ለኢህአፓዎች ማንነት መገለጫ ነውና የማታውቁ እወቁት። በመጨረሻም በዚህ ወቅት ብልጽግና በተባለው ሽብርተኛ ቡድንና ኦነግ የተባለው ጽንፈኛ ቡድን በጋራ በአማራና በአማርኛ ተናጋሪዎች ላይ እየተፈጸሙ የሚገኙት የአማራ ፍጅትን ተቋቁመን ለመግታትና የኢትዮጵያን አንድነት ለማጽናት በኢህአፓ ስር ተሰባስበን እንታገል የሚል ጥሪዬን እያስተላለፍኩ መጪው ዘመን የዘር ፍጅትን የምናስወግድበትና ዴሞክራሲያዊ ስርዓትን የምንመሰርትበት ይሆንልን ዘንድ የትግል መንፈሳችንን አጠንክረን ለ50 ዓመታት ከኢህአፓ ውጣ ውረድ ከተሰነቀው የህዝባዊ ትግል ተሞክሮ እየተማርን ትግላችንን እንግፋ። ትንሿ ቆንጂት ከበቅሎ ቤት አዲስ አበባ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ አድማጮችና ለሬዲዮ ክፍል ሰራተኞች በሙሉ ሰላምና ጤና ለሁላችሁም እመኛለሁ። ብአዴን በአዲሱ የደቦ ስሙ የአማራ ብልጽግና ግራኝ አብይ የፈለገውን የሚጭንበት አህያ ነው። ውድ ወገኖቼ፣ ብአዴን በኢህአፓ ውስጥ በነበሩ ለኢትዮጵያና ለሕዝቧ ለመወገንና ትግል ለማካሄድ እንዲሁም ለድርጅቱ ለኢህአፓ ድርጅታዊ ፕሮግራምና ውስጠ ደንብ በአገራችን ሰንደቅ ዓላማ ፊት የገቡትን ቃል ኪዳን አፍርሰውና በድርጅቱም ላይ የተለያዩ ጥቃቶችን ፈጽመው ለወያኔ ባደሩ ባንዳዎች ኢህዴን የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ የሚባል ከሃዲ ድርጅት መስርተው የኢትዮጵያ ቀንደኛ ጠላት ወያኔን ተቀላቀሉ። ወያኔ መጀመሪያ የአማራ ሕዝብን ኢትዮጵያዊ መስሎና የጦር ክፍሎችንም ስም ህዝቡ በሚወዳቸው ልጆች የዋለልኝ ክፍለ ጦር፣ የቴዎድሮስ ክፍለ ጦር እያለ ጦሩ ጎንደርና ጎጃምን በቀላሉ እንዲያልፍ አደረገው። ከዚያም በመከላከያ ሰራዊት ከተማረኩ ከነ ባጫ ደበሌ፣ ብርሃኑ ጁላ፣ አባዱላ መሪነት የኦሮሞ ህዝብ ዴሞክራሲያዊ ድርጅት ጋር ኢህአዴግ የኢትዮጵያ ህዝብ አብዮታዊ ዴሞክራሲያዊ ግንባር የተባለውን ድርጅት መስርተው በስመ አብዮትና ዴሞክራሲ ለኢትዮጵያ ህዝብ የቆሙ መስለው የጦሩንም ስም ወደ ደቡብ ኢትዮጵያ የተለያዩ ስም ሰጡ። ለምሳሌ ወደ ሀዲያ አካባቢ ሲደርሱ የሀዲያ ህዝብ በሚወደው በአብዮ ኤርሳሞ ስም በመሰየም የኢትዮጵያን ህዝብ አጠቃላይ በማታለልና በማወናበድ ህዝብ ላይ ጥቃት በማድረስ የአገርና የህዝብ ጠላት የሆነው ወያኔ በህዝቡ ውስጥ እንዲገባ አደረጉ። በደቡቡ የሀገራችን ክፍልና በኢትዮጵያም በአጠቃላይ ህዝባዊ ጥያቄዎችን ይዞ እንቅስቃሴ ያደርግ የነበረው የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ህብረትን ለማዳከም የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ በሚል ተላላኪ ድርጅት መስርተው ከኢህአዴግ ጋር ደምረው የኢትዮጵያን ሕዝብ በመበደል ላይ ይገኛሉ። በአሁኑ ወቅት ሌላ የደቦ ስም ብልጽግና፣ የደቡብ፣ የአማራ፣ የትግራይ፣ የኦሮሞ ብልጽግና ተባብለው ድንቄም ብልጽግና በሕዝብ የለመዱትን ሰቆቃ ማድረሱን ቀጥለውበታል። በተለይ ኢህዴን በፕሮፌሰር አስራት ይመራ የነበረውን የመላው አማራ ሕዝብ ድርጅት መአህድን ለማዳከም ተብሎ በመለስ ትዕዛዝ ወደ ብሔረ አማራ ዴሞክራሲያዊ ንቅናቄ ተለውጦ በአማራ ሕዝብ ላይ የወያኔ ተላላኪ ሆኖ ብዙ ግፍ ፈጽሟል። በግራኝ አብይ አህመድ ዘመን ይህ የሆዳሞችና የአገልጋዮች ጥርቅም የሆነው ድርጅት በብአዴን ስም የፈጸመውን ወንጀል ለመደበቅ እንዲረዳ መጀመሪያ ወደ አዴፓ፣ አማራ ዴሞክራሲያዊ ፓርቲ፣ ድንቄም ዴሞክራሲያዊ መልከጥፉን በስም ይደግፏል ማለት ይህ ነው። ቀጥሎም በአማራ ብልጽግና ስም ለኦሮሞ ብልጽግና ተላላኪ ሆኖ በአማራ ወገን ህዝባችን ላይ ከግንቦት 14 2014 ጀምሮ በአማራ ክልል እና ከክልሉ ውጭ በተለይ በወለጋ ክፍለ ሀገር እየተፈጸመ ያለውን የዘር ማጥፋት ወንጀል ተባባሪ በመሆን ህዝቡን በማሰቃየት ላይ ይገኛል። ይህን ግራኝ አብይ አህመድ የፈለገውን ጭነት የሚጭንበትን አህያ የአማራ ብልጽግናን ለማስወገድ ትግል ማካሄድ የወቅቱ አንገብጋቢ ጉዳይ ነው ሲሉ መምህር በቃሉ ዘለቀ ከአዲስ አበባ ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልን። የደብዳቤዎች አምድ ዝግጅት ክፍል እንደምን ሰነበታችሁ? በአገዛዙ ዘመን የሞቱት ያስለቅሳሉ፣ የቀሩት ዕጣ ፈንታ ያሳስባል። ምን ይገጥማቸው፣ ማን ይመጣባቸው፣ ማንስ ይነሳባቸው በማለት እንኳን በግፍ ያለፈ በእድሜው ያረፈ እንኳን ያስለቅሳል። የሞት ጥላ ከባድ ነው። ጨለማ ጥሎ ብርሃን ያስናፍቃል። ሳቅን አስረስቶ በእንባ ማዕበል ያጠለቀልቃል። ሞት አዲስ ነው፣ አይለመድም። ባይተዋር ያደርጋል፣ ተስፋ ያሳጣል፣ በጨለማ ይከባል። በግፍ ሲሆን ደግሞ ሞት ብቻ ሳይሆን የሞት ሞት ይሆናል። ድሮ ድሮዎች ሲጸልዩ አሟሟቴን አሳምረው ይላሉ። በአገዛዙ ዘመን ሞታቸው በግፍ እንዳይሆን ሰው በሌለበት አፈር አልባሽ ቀባሪ በማይገኝበት የጫካ ሲስተይ ሆኗል። ሞት ክብር አለው፣ ቀብርም ጌጥ አለው። ሰውን ፈጣሪ እስትንፋስ እንደሰጠው ሁሉ እስትንፋሱን ነጥቆ ቢወስደው ሁሉም በእርሱ ነውና አንተ ታውቃለህ፣ አንተ ሰጠህ፣ አንተ ነሳ፣ ተመስገን ተብሎ ይታለፋል። በኩሬሉ በጨቋኙ በጸረ ሕዝቡ አገዛዝ ግን የፈጣሪን ስራ ሰው ሲያፈርሰው የንጹሐንን ደም በግፍ ሲያፈስ ግን አብዝቶ ዛሬውኑ ኮሎኔሉን ከነግብረ አበሮቹ አሳዳቸው፣ ግደላቸው፣ ጨፍልቃቸው ይልሃል። ይህን ወኔህን ፈጽም ወገን ሙሉ በሙሉ ሳታልቅ ኢትዮጵያ መልኳንና ስሟን ከነታሪኳ ሳትዘረፍ አገዛዙን ከነግብረ አበሮቹ ከአራት ኪሎ አውጥተህ ከተራ ቆሻሻ ላይ ካልጣልከው በስተቀር ከባድ ነው። ፍትህና ርትዕ በሰፈነባት፣ ሰው በሰውነቱ በሚከበርባት፣ ሰላም ፍቅር በነገሰባት፣ አንድነት በተጠናከረባት፣ የሀገር ፍቅር ኃያል በሆነባት፣ ከራስ በፊት ሀገርና ሕዝብ በሚቀድምባት፣ ለክብሯ ደምና አጥንት በሚገበርባት፣ ሕዝብን ለማስከበር ሰንደቅ ዓላማ ለማክበር ሕይወት በሚሰጥባት በታላቋ ኢትዮጵያ ሀገር አጥፊ ጠባብ ጽንፈኛ ወጥቶባት ፍቅር ተረስቶ ጥላቻ እኔ ልቅደም ተስፋፍቶ ንጹሐን በግፍ ይሞታል። ልጆች ያለ አሳዳጊ ይቀራሉ። አዛውንቶች ያለ ጧሪ ቀባሪ ምድረ በዳ ላይ ይወድቃሉ። በአገዛዙ የጭቆና ዘመን እናት ወልዳ የልጆቿን ሰርግ ለማየት አልታደለችም። መውለድ እንጂ ማሳደግ አልተፈቀደላትም። አምጣ ትወልዳለች፣ አዝላ ታሳድጋለች፣ ለቁም ነገር ይደርሱልኛል ብላ ስትጠብቅ በክፉዎች ሰይፍ ከፊቷ ላይ ታጣቸዋለች። በአገዛዙ እጃግሮች በግፍ ትነጠቃለች። የረቀቀው ኢትዮጵያዊነት ከክብርም ክብርም የሚሰጠው ሰብአዊነት ተረስቶ በደል ያልተገኘባቸው ጥፋት ያልተመዘገበባቸው ንጹሐን በሀገራቸው በሚወዷት ቀያቸው ልጆች ወልደው ባሳደጉባት ባድማቸው ባገዛዙ በግፍ ላይመለሱ ያልፋሉ፣ ለዘላለም ያሸልባሉ። የኮሎኔሉ ማንነት ተኮር ጥቃት የሚደርስባቸው ንጹሐን ማሳቸውን አርሰው ቡቃየው በሚያዩበት፣ ወተት ከላሞቻቸው እሸት ከበሬዎቻቸው በሚጠብቁበት በክረምት የክፉዎች ያገዛዙ ኃይሎች የጠባቡ ኦህዴድ ሰራዊት ሰይፍ ያርፍባቸዋል። እነሸሽ ግዱስ ወንዝ በሚሞላበት፣ ዝናብ በሚበዛበት፣ ጉም በሚጎተትበት፣ ገደል በሚናድበት በዚህ በክረምት ከሞቀ ቤት ከቀየ ተሰናብቶ ወዴት ይሄዳል? እንኳን ሰው እንጨትና ገለባ ወደ ቤት በሚገባበት፣ የራቀው በሚቀርብበት፣ ወፍ እንኳን ማደሪያዋን ሰርታ በምትገባበት በክረምት ወዴት ይሸሻል? የትስ ይሄዳል? በደል ያልተገኘባቸው የሚያራምዱ ፖለቲካ የሌላቸው በግራኝ አብይ አህመድ አሊ ባገዛዙ ንጹሃን አንገታቸው ለሰይፍ ግንባራቸው ለጥይት እየተሰጡ በክፉዎች እጅ ላይመለሱ ተሰናበቱ። በግፍ የሚፈሰው እንባ ደም አልቋጠረም። ያገዛዙ የሽብር ቡድን ሞፈርና ቀንበር በተሸከሙ አባቶች፣ እንዝርትና ጥጥ በጨበጡ እናቶች፣ ጭቃ እያቦኩ በሚቦርቁ ሕፃናት ላይ በትሩን ማሳረፉን ቀጥሎበታል። ኮሎኔሉ እስካላስወገድነው ድረስ ይህ ግድያ፣ ግፍና ጭቆና ይቀጥላል። ንቃ የኢትዮጵያ ሕዝብ፣ ተነስ የአማራ ሕዝብ፣ ንጹሐንን እንታደግ፣ የንጹሐንን ደም በቀላቸውን እንመልስ። አገዛዙን ከምድረ በዳ አስወጥተን እንደ ግብረ አባቱ ህወሓት ከተራ ሜዳ ላይ እንጣል። ብዙዎች የሚቀኑባት እናታችን የሚሏት ተስፋቸው ያደረጓት ታሪኳን መስማት ዝናዋን ማንሳት የሚመኙላት ኢትዮጵያ በጥቂት ኦህዴዳዊ ነፍሰ በላዎች የልጆቿ ደም የሚፈስባት፣ የጅምላ መቃብር የበዛባት፣ በእድሜ መሞት ታሞ ማሸለብ እንደ እድል የሚቆጠርባት ሆናለች። የሚፈሰው ደም ይቆም ዘንድ እንደቀደመው ህብረታችን ሆ ብለን በአደባባይ አገዛዙን በማውገዝ ክፉ ግብሩን ለዓለም ማዳረስ ይገባል። የውጭ ጠላትን እየመለሰ ከወንዝ ማዶ እየደመሰሰ የኖረ ህዝብ ከጉየው የበቀለውን በጥላቻ የሰከረውን የኮሎኔሉ ቡድን ማጥፋት አይሳነውም። በአንድነት ከተነሳ፣ ክንዱን በአገዛዙ ላይ ካነሳ ሆኖለት የሚሰነብት የአገዛዙ የሽብር ቡድን አይገኝም። በአገዛዙ ግራኝ አህመድ አሊ በ4 ዓመቱ የቅዠት ጉዞ የፈጸመው ህዝባዊ ጭፍጨፋ በጥቂቱ ስንመለከት ነፍሰ በላው የኦህዴድ ኦነግ ጥምር አገዛዝ ኮሎኔል አብይ አህመድ ኦነግን ከነትጥቁ አስገብቶ ተጨማሪ ወጣቶችን የሪፐብሊክ ጋርድ ጠመንጃ ያስታጠቀ ጨፍጫፊ ያደራጀውን የሽብር ድርሰት ስም ኦነግ የሚለውን ለማስረሳት ሸኔ በሚል ባለቤት አልባ ስም የደበቀ የሩዋንዳን የጭፍጨፋ ታሪክ በኢትዮጵያ ምድር ለመድገም የሚያስችል ሞት የማለማመድ ተግባር ውስጥ የተዘፈቀ የአማራዎችን ሕይወት ከአትክልት በታች የዋረደ አገር የማፍረስ ተልዕኮ ይዞ ወደ ስልጣን የመጣ ጨቋኝ ነፍሰ በላ በአማራ ላይ የጥላቻ ስብከትን በግልጽ የሚያስተጋባ የሚያስተላልፍ የጥላቻ የጠባብ ኃይሎችን ከመፍጠር አልፎ ራሱም የጥላቻ መምህር ሆኖ ባስተላለፈው ስብከት አማራዎችን ብሎም ኢትዮጵያውያንን ለእልቂት የዳረገ አገሪቷን ቀርቶ አንደበቱን መቆጣጠር የማይችል የአእምሮ በሽተኛ የአጋንንት ማደሪያ ኮሎኔሉ ስንቱን የአማራውን አካባቢ ለማስጨፍጨፍ መላከ ሞት የሽመልስ አብዲሳን ካቢኔ የማይሻር አድባር ያደረገ ግራኝ አብይ አህመድ አሊ ብአዴን የተባለውን ድርጅት በሆዳሞች ሞልቶ ያለ ጠባቂ የሚጨፈጭፍ የሚጨፈጨፍ ህዝብ የፈጠረ ስልጣኑን መልቀቅ ብቻ ሳይሆን በዘር ማጥፋት ወንጀል መጠየቅ የሚገባው የዚህ ምድር ትልቁ ደም አፍሳሽ የገዳይና አጋች ቡድን አቋቁሞ ህዝብን የሚበላ ጭራቅ ኮሎኔል አብይ አህመድ አሊ ከነ ሰራዊቱ ከነ ጃግሬዎቹ ከነ ሹማምንቱ ከነ ወዳደሮቹ ጠራርጎ ከምድረ ኢትዮጵያ ማስወጣትና ከሰውነት ተራ አውርዶ ንጹሐን ኢትዮጵያውያንን መታደግ ጊዜው የማይሰጠው የአሁን ተግባር ነው። አማራ ሆይ፣ ኢትዮጵያውያን ሆይ ከምድረ ገጽ እስኪያጠፋ አትጠብቅ፣ ተደራጅ፣ መሪን እወቅ፣ በአንድህን ለይ፣ ድል አድርግ እላለሁ። መንበሩ ነበርኩኝ ከባህር ዳር።
አድማጮች ሆይ፣ የዛሬውን መልእክቴን የዲያብሎስ ልጅ የሆነው ሰይጣኑ ወያኔ ድርድሩ ወልቃይትና ራያን ያላካተተ ስለሆነ አልቀመጥም በማለት አሁንም በእብሪትና በእባብነቱ አልሞትኩም እድሜ ለምዕራባውያን በእነሱ ሳንባ እየተነፈሰ ነው በአማራ በኤርትራና በአፋር ህዝቦች ላይ የጦርነት አዋጅ አውጀዋል እያልኩ የምጀምር ሲሆን መቼስ ይህንን ክፉ ድርጅት ይበልጥ ያባለጉት የአፍሪካ የኢትዮጵያና እንዲሁም የጥቁር ህዝብ ጣምራ ጠላት የሆኑት የምዕራባውያን ፖለቲከኞች ስለሆኑ ወደፊትም ጠላትነታቸውን አጠናክረው ስለሚቀጥሉ ወያኔን የመሰለ የአገርና የታሪክ ነቀርሳ ድርጅትን እንደ ፈረስ እየጋለቡ ኢትዮጵያን ለመበታተን ወያኔና ኦነግ ከምዕራብ ጋር የአገራችንን ተስካር አብረው እየደገሱልን ስለሆነ ተባብረን እነዚህ ጣምራ ጠላቶች ኃይል ከጥቅም ውጭ ማድረግ ሲቻል ብቻ ነው። የውጩም ጠላት ባለበት ቆም ብሎ ማሰብ የሚችለው አዎ፣ እዚህ ላይ በግልጽ እንደምናየው ከሆነ ችግሩ ግልጽ ነው። የውጭም ሆነ የውስጥ ጠላት አንገቱን ሊደፋ የሚችለው ለጠላት ጠላት የሆነ መንግስት አገሪቷ ሲኖራት ብቻ ነው። መቼስ እውነት የለም እንጂ ከሞት የተረፈች እውነት ካለች እንናገር ካልን ኢትዮጵያ የሚጎዳትና የማይጠቅማት መንግስት የገጠማት አሁን እየኖረ ባለው ትውልድ ዘመን መሆኑን እያዩ አላየንም የሚሉ ይኖራሉ እንጂ በተለይ ያሁኑማ የባሰበት አውሬ መንግስት ነው ማለት ይቻላል። እንደ እውነቱ ከሆነ አእምሮ ላለው ሰው ዛሬ ግልጽ በግልጽ እየተደረገ ያለው የ16ኛው ምዕተ ዓመት አይነት የመሬት ወረራ ራሱ የኦህዴዶች ጉዞ ከየት ወዴት እንደሆነ ሁሉም ተግባራቸው ያሳያል። ብቻ ሁሉም ነገር እያማራችሁ ይቅር እንጂ እንኳን ልትስፋፉና ከዚህ ቀደምም የያዛችሁት መሬት ራሱ በጉልበት የተወረረ ለመሆኑ ምሳሌ የሆናችሁ ዘንድ የቀድሞ የኢትዮጵያ ፕሬዝዳንት ተብዬ የነበሩት ዶክተር ነጋሳ ጊዳዶ ዛሬ አማራን ውጡ ከኦሮሚያ መሬት እየተባለ የሚጨፈጨፉባት ወለጋ ራሱ የኦሮሞ መሬት ሳይሆን የዚያን ዘመን ሸኔዎች ነዋሪዎችን እንዳሁኖቹ ጨፍጭፈው የወረሯት መሬት መሆኗ እኚህ ሰው በህይወት በነበሩበት ጊዜ በጻፉት መጽሐፍ ላይ አስፍረውታል። ዛሬ ሌላው ኢትዮጵያዊ በሰላም ከኖረ ይህ ያንተ ይህ የኔ ነው መባባል ጥቅም የለውም። ጥቅማችን ኢትዮጵያዊነትና አብሮ መኖርን ነው በማለት በዝምታ እያለፉ መኖርን መረጠ እንጂ የመሬት ወረራ ጥያቄ ካነሳችሁና ወረራውን በአዲስ መልክ ከጀመራችሁ አይቀር ሐቁ ይህን ይመስላል። አሩሲና ባሌም የሲዳማ ከምባታና ሀዲያ የነበረ ሲሆን በደቡብ በኩል የአማሮ ህዝብ፣ የጌዶ ሲዳማ ህዝብ፣ በጉጂ ኦሮሞዎች ብዙ ቦታዎች የተቀማ ሲሆን ባጭሩ በኦሮሞ ተስፋፊዎች መሬቱን ያልተቀማ ብሔር በጣም ትንሽ ነው። በአጠቃላይ በመላ ኢትዮጵያ ያሉ ብሔሮች ሁሉም ማለት ይቻላል ያኔ በወረራ ዘመን በኦሮሞ ወራሪዎች መሬቱ ከትግራይ በስተቀር ብዙዎቹ መሬታቸውን ተቀምተዋል። ታዲያ ይህንን በደልና ወረራ መሃል የጠፉ ብሔሮችን መኖራቸውን ሌላ ወገን ያልተረዳ መስሏቸው በአዲስ መልክ ወረራ ሸኔዎች እየፈጸሙ ያሉትን አስነዋሪ ጭፍጨፋ ሰውም ሆነ ታሪክ አይረሳውም። ብቻ ይህን ነገር ቀላል አይሆንም። እናንተ የቅዠት ኦሮሚያን አገር ለመመስረት ስትሉ የምታደርጉት ግፍ፣ ግድያና የመሬት ወረራ ትታችሁ ወደ ሰላማዊ ኑሮ ብትመለሱ የተሻለ ይመስለኛል። እንዲሁ ዝም ብላችሁ የቆጡን ላውርድ ብላ የብብቷን ጣለች እንዳይሆንባችሁ እያልኩ ላሳስባችሁ እወዳለሁ። እዚህ ላይ የኦሮሞ አባገዳዎች ሆኑ መላው የኦሮሞ ሕዝብ ጉዳዩን በጥሞና ተመልክታችሁ የተሳሳቱ የኦሮሞ ፖለቲከኞችን ከስህተታቸው እንዲቆጠቡ ምከሯቸው። ካልሰሙ ጊዜው ሲደርስ ውረዱ፣ አትወክሉንም ባሉ። እናንተ ሳይወክሉ ኢትዮጵያን ሲበድሉና ሲበትኑ እየሰማችሁ ዝም አትበሉ። አለዚያ ከዚህ ቀደም ለዚች ሀገር ደማቸውን ያፈሰሱ ጀግና የኦሮሞ ተወላጆች ታሪክ ይፋረዳቸዋል። እንዲህ አይነት ክፋት የትም አያደርሳችሁምና ትናንት እናንተ መሆናችሁ አለቆቻችሁ እምዬ ምኒልክ ተቆርጦ የቀረበላቸው ስጋ ጥሬ ስጋ መብላት የማይችሉትን ንጉሰ ነገስት የሴቶች ጡት ቆራጭ እያላችሁ ስትወነጅሉ የነበራችሁ ወንጀለኞች ዛሬ እናንተ ባለጊዜ ሆናችሁ የሴት ጡትም ሆነ የወንድ ብልት ሳይቀር እንደ ጅብ ስትገሸልጡ ማይቀፋችሁ ክፉዎች መሆናችሁ ዛሬ የኢትዮጵያ ሕዝብ ቀርቶ ድፍን የዓለም ሕዝብ አውቋችኋል። ዛሬ እናንተ በፌዴራልና በክልል አካባቢ የተኮለኮሉ ከሸሮች ድጋፍና አይዟችሁ ባይነት በተደፈነ ልባችሁ የምትፈጽሙት ግፍ ማብቂያው ሩቅ አይምሰላችሁ። ሌሊቱም ይነጋል፣ ጨለማም ብርሃን ይሆናል።
በሰፈሩ ቁና መሰፈር ያመጣልና ንገሩን ካላችሁ እናንተ የወያኔና የግብጽ ቅጥረኞች ሆናችሁ እንጂ ለኦሮሞ ሕዝብ ነጻነት እንዳልሆነ ልባችሁ ያውቃል። ብቻ እናንተ ባዶ ቀፎ ቀቀሎች በመሆን እንጂ የኦሮሞ ሕዝብ የምትወክሉ ፍጡር ልትሆኑ አትችሉም። ጆሮ የላችሁም እንጂ የዛሬው አያድርገውና የኢትዮጵያ እኮ ድሮ እና እነ ኮሎኔል አብዲሳ አጋ፣ የራስ አበበ አረጋይ፣ የነ አበበ ቢቂላ፣ የነ ራስ መስፍን፣ የነ ጥላሁን ገሰሰ፣ የነ ተፈሪ በንቲ፣ የነ ንጉስ ኃይለ ሥላሴ፣ የነ ራስ ጎበና ዳጬና ጀነራል ጃጋማ ኬሎ፣ የነ ጸጋዬ ገብረመድህን፣ ኧረ ስንቱ በቁጥር የማይለኩ ጀግና የኦሮሞ ተወላጆች ከሌላው ወገኑ የኢትዮጵያ ጋር ሆኖ የገነቧትን ኢትዮጵያ የዛሬዎቹ ቅጥረኞች እናንተ አታፈርሷትም። ዛሬ ጊዜ ያነሳው ቅል ጊዜ የጣለውን ድንጋይ ይሰብራል ሆነና አብይን የመሰለ መሪ አይሉት ዘበኛ በቤተ መንግስት ተጎልቶ ለጥፋተኞቹ ጋሻና መከታ በመሆኑ እናንተም እንደ ወለተ ማርያም ሽሮ ፈላችሁ እንጂ ጊዜ ያመጣውን ጊዜ መልሷል። ግድ የለም። ከጥላቻ ጋር በተያያዘ ወሬ ሰምታችሁ በአማራ ሕዝብ ላይ ዛሬ እናንተ ኦነጋውያን ዓለምን ያሳዘነ በመረጃ የተያዘ ጭፍጨፋ የፈጸማችሁ ሁሉ በህይወት ከኖራችሁ መኖራችሁን በየትኛውም ዓለም ላይ ለመኖር እንዳሰባችሁ እንደሆነ እራሳችሁ ታውቃላችሁ እንጂ በዚች ምድር ላይ መቼስ የኦሮሞ ሕዝብ ነፃ አውጪ ናቸው ብለው ኦነግን ይቀበላል ብዬ አልጠብቅም። በዚህ አይነት ኦነግ የአውሬ ድርጅት እንጂ የሰው ስብስብ ሆኖም አይታየኝም ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ እንኳን የኢህአፓ የወርቅ ኢዮቤልዩ 50ኛው ዓመት አደረሳችሁ አደረሰን። በዚህ የትግል ዓመታት ውስጥ በርካታ ውጣ ውረዶችን አሳልፏል። እጅግ ድንቅ የሚባሉ አባላቶቹን፣ ደጋፊዎቹን አጥቷል። ቀይ ሽብር በሚባለው ዘመቻ ዘግናኝ ጭፍጨፋዎች ተካሂዷል። ገስግስ በሚባል ሰው መሰል አውሬ እድሜ ጾታ ሳይለይ በየቀኑ ከእስር ቤት እያወጣ በመረሸን አስከሬንን በአስፋልት ላይ በመዘረር እንዲረማመዱበት አድርጓል። ከጠዋት እስከ ማታ አስከሬን እንዳይነሳ በማድረግ ዘግናኝ ድርጊቶችን አከናውኗል። ይህ በአካባቢያችን የተደረገ ፋሽስታዊ ጭፍጨፋ ኢህአፓ 50ኛ ዓመቱ የወርቅ ኢዮቤልዩ ክብር ለማስታወስ በሚያስችል ሁኔታ በቤቴ ውስጥ ከነቤተሰቦቼ ለማስታወስ ሞክረናል። የ13 ዓመት ሕፃን ነገ የጋብቻ ስነ ስርዓቷን ልትፈጽም የተዘጋጀች ታጋይ ሴትና አንድ ለእናቱ የነበረ ብርቅዬ የአካባቢያችን የኢህአፓ አመራር የወፍጮ ቤት ሰራተኛ የነበረና የሶስት ልጆች አባት፣ የነዳጅ ማደያ ሰራተኛ የነበረ፣ ብዙ የአንደኛና የሁለተኛ ደረጃ ትምህርት ቤት ተማሪዎች የነበሩ የኢህአወሊ የሴቶች፣ የተማሪዎች፣ የሰራተኞች ወዘተ አባላት እና ደጋፊዎች ታሪካቸው እና እድሜያቸውን የቤተሰባቸውን ሁኔታ በማስታወስ ጥሩ የተመስጦና የግንዛቤ ሐሳብ ልውውጥ አድርገናል። የኢህአፓን ጥንካሬ፣ አልበገር ባይነት፣ ለመጣው ሁሉ አለማጎብደድ፣ በኢትዮጵያ አንድነት ላይ ያለውን ጽኑ አቋም ወዘተ ዛሬም ድረስ እያኮራው ያለው ታሪኩ ነው በሚል መጠነኛ ዝግጅት በማድረግ ከቤተሰቦቼ ጋር በእንዲህ ያሉ ሁኔታ ቀኑን አሳልፈናል። ይህ 50ኛው ዓመት የኔ ከቤተሰቤ ጋር ማሳለፍ ለሌላው አባላትና ደጋፊ ምሳሌ ከሆነ ብዬ ነው የላኩላችሁ። አሁንም እንኳን ለአዲሱ የትግል ምዕራፍ አደረሰን ሲሉ ዮሴፍ ስለሺ ከወልቂጤ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች እንደምን ከርማችኋል? ልብ ያለው ልብ ያድርግ ይላሉ አበው ሲተርቱ። እንደ ዛሬዋ ኢትዮጵያ የተወሳሰበና የተቆላለፈ ችግር ሲገጥማቸው ዛሬ ለኢትዮጵያውያን ሁሉ ልብ ያለው ልብ ያድርግ የሚለው ገላጭ አባባል ቢደጋገም ተገቢነትም ትክክለኛነትም አለው። ኢትዮጵያ ዛሬ ከአብራኳ የተፈጠሩ ውሸታምና የውሸት ትርክት ያሳበዳቸው ዘረኞችና ታሪካዊ የባዕድ ጠላቶቿ ተባብረው ሊያፈራርሷት እየተሯሯጡ መሆናቸውን ደጋግሞ ልብ ማድረግ ይጠቅማል። ውሸትን ማቸነፍ የሚቻለው በእውነትና በጽኑ መራር የትግል እምነትና ጽናት ብቻ መሆኑንም ማጤን ይጠቅማል። መራርና መስዋዕትነት ጠያቂ ትግል በእነማን ላይ ለሚለው ጥያቄም ግልጽ ያለና የማያሻማ መልስ ለመስጠት ለዛሬውም ሆነ ለነገው የኢትዮጵያ ሕዝብ ትግል ጠቃሚ ነው። የኢትዮጵያ ሕዝብ ትግል ጸረ ኢትዮጵያና ጸረ ሕዝብ ከሆኑ አገዛዝና ስርዓታቸው ጋር ነው። ትግላችን እነዚህ ዘረኞችና ጸረ ኢትዮጵያ ከሆኑ አገዛዞች ፈጣሪዎችና አጋሮቻቸው ከሆኑ የባዕዳን ኃይላት ጋርም ነው። ዘረኞችና ጠባቦች እንደሚያራግቡት የሕዝብ ለሕዝብ ግጭትም ጦርነትም አይደለም። ትግሉ እነዚህ ዘረኞችና ጠባቦች ተጣምረው ካቋቋሙት ስርዓታቸውና በዚህ የቆሸሸ የዘረኝነት ተግባር ከተለከፉ ቡድኖች ጋር ብቻ ነው። ኦህዴድ፣ ኦዴፓ፣ ኦነግ፣ ብአዴን፣ አዴፓና ወያኔ የለየላቸው የኢትዮጵያ ሕዝብ ጠላቶች ናቸውና ትግላችን ከነዚህ ቡድኖችና አመለካከታቸውን ጭምር መሆኑን ማጤን ይገባል። የትላንትናው ብአዴን ለወያኔ አገልጋይና ተላላኪ ሆኖ ዛሬ ደግሞ ለኦዴፓ ብልጽግና አገልጋይ ሆኖ የአማራውን ሕዝብ ነጻነት አስደፍሯል፣ ክብሩን አዋርዷል፣ ሕልውናው ካደጋ ላይ እንዲወድቅ አድርጓል። በውሸት ትርክቶች ተጠቂ እንዲሆንም አድርጓል። በዚህም የአማራውን ሕዝብ በማንነቱ እንዲጨፈጨፍ፣ እንዲፈናቀል አድርጓል፣ አስደርጓል። በአማራውና በኢትዮጵያ ሕዝብ ላይ በተፈጸሙ ወንጀሎች ሁሉ በታሪክ፣ በሞራል፣ በሕግም ተጠያቂ ለማድረግ ትግሉ ይቀጥላል። የወያኔ ጸረ ኢትዮጵያነትና ጸረ አማራነት ከ1967 ዓመተ ምህረት ከደደቢት በረሃ ሲጠነሰስ የጀመረ በሽታው ነው። በኢትዮጵያ ውስጥ ዛሬ በስፋት እየተካሄደ ባለው የሰርብጅት ውስጥ የወያኔ እጅ አለበት። ዘረኝነት፣ ጠባብነትና ሽብርተኝነትን ፈጣሪውም ሆነ አስፋፊው ወያኔ ነው። በአገሪቱ እንደ አሸለፈሉ ጎጠኞችና ጽንፈኞችን አይዞህ ባይና ዱላ ቀባይ ወያኔ ነው። በኢትዮጵያ ለግማሽ ምዕተ ዓመት ሲዘራና ሲኮተኮት የባጀ ጸረ ኢትዮጵያና ጸረ ሕዝብ ተግባር መቋጫ የሚያገኘው እንደ ኮሎኔሉ ባሉ ዘረኛ አገዛዞች ሳይሆን የስር ነቀል ለውጥ አዋላጅ የሆኑ ዴሞክራሲያዊና ኢትዮጵያዊ ጀግኖች እጅ ሲገባ ብቻ ነው። ያን ጊዜ የኢትዮጵያ ሕዝብ በአገሩና በራሱ ጉዳይ ይመለከተኛል የሚለው የዘመናት ጥያቄው ምላሽ ያገኛል ሲሉ አንተነህ መራ ከፍኖተ ሰላም ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ።
ብረዛ፣ ትውልድን ዘለፋ ከውድቀት አያድንም። ጨቋኝ ገዢዎች ሕዝብ ታሪኩን የዘነጋ እየመሰላቸው ታሪክ በአዲስና በሐሰት እየበረዙ በሬ ወለደን ሐቅ እያስመሰሉ በምትሃት ፊንፊኔ የተባለ ከተማ እየመሰረቱ ሳይታክቱ ሲዋሹና ሲቀጥፉ መታዘብ ልማዳችን ሆኗል። ለም ትግራይን አማራ ደረቅ በረሃ አደረጋት። ኤርትራ ቅኝ ግዛት ናት። እኛው ራሳችን ሳንሆን ምኒልክ ጡት ቆረጡ። በገጠር ከተማ ማዕከላዊ መንግስትን ግልበጣ ተሞከረ። ከባቡ ወያኔ እንቁላልና ለአገር አሳቢ እርግብ ተቀፈቀፈ። ያልሰማነው ውሸት የለም። ታሪካችንም ቀን ተሌት በገዢዎችም በባዕዳንም ሲበረዝና ሲከለስ መስማት ማየት ዕጣ ክፍላችን ሆኗል። ከኢህአፓ ተያይዞ ጭቆናን የታገለውን ትውልድ ዛሬም ለዘረኞች ያልመች ያለውን አገር ወዳድ ክፍል በጸያፉ በመዝለፍ ከህዝብ ሊነጥሉና ሊያሽመደምዱ እየጣሩ ናቸው። በቅርቡ በአንድ አስመሳይና የለየለት አድርባይ ባለብዙ ገጽ መጽሐፍ ዘርግተው በመላ ህዝብ ላይ ያቀረሹትን እንደ ምሳሌ መውሰድ ይቻላል። የቀድሞ ስርዓትን አምሮ በታገለው ትውልድ ላይ ዘመቻው ያለው ማጠየቂያ ስውር አይደለም። ኋላ ቀሩን የአጼ ስርዓት በመታገሉ የጭቆናና የፊውዳል ብዝበዛ ስርዓት ደጋፊዎች ተነስተውበት ነበር። አሁንም ሊጨፍሩበት አሰፍስፈዋል። የአጼውን አገዛዝ የጣለው የህዝብ አብዮት እንጂ ጥቂት ተማሪዎች አይደሉም፣ አልነበሩምም። መውደቁ እሰየው ነው። ህዝብና ተራማጆች ያሰቡት ውጤት አለመሳካቱ ሙሉ በሙሉ ትግሉና አብዮቱን ስህተት አያደርገውም። በታሪክ ሂደት እይታ የተከተለው አንድ እርከን ወደ ላይ ወደ ጎንም ከተፈለገ እንጂ የኋልዮሽ ጉዞ አልነበረም። የግፍ ስርዓት ደጋፊዎች ትላንትም ዛሬም የሚያላዝኑበት ምክንያት የተመቻቸውን ጸረ ህዝብ አገዛዝ ተንከባክበው ሊያቆዩ ባለመቻላቸው ብቻ ነው። በየካቲት ህዝብ ዘር፣ ሃይማኖት ሳይለይ በጋራ ታግሎ ኢትዮጵያን ሊለውጥ ሊያሻሽል ታገለ እንጂ እንደ ዛሬዎቹ ሸንካላ ዘረኞች ለጎጡ አልታገለም፣ በወንድም እህቱ ላይም አልተነሳም። ይህን ኢትዮጵያዊ የሆነ ቅዱስ ትግል አርአያነቱን ሊያደበዝዙ ሊያጠፉ የተነሱት ዘረኛ ጽንፈኞችና የተሸጡላቸው ባንዳዎች ዛሬ የሚያሽጎደጉዱት ዘለፋና የሐሰት ታሪክ ግቡ ይህን ዘረኛ ስርዓት ለማሻሻጥና ህዝብ ሁሌም ተከፋፍሎ ሲናቆር እንደነበር አዲስ ታሪክ ለመጻፍ ለማሰራጨት ነው። የአኖሌ ልቦለድ፣ የፊንፊኔ ማንነት፣ ውሃ የማይቋጥር ትረካ፣ ብዙ ከብት ነበረን ምኒልክ ዘርፎ አደኸየን ልፈፋ ሁሉ ለምን እንደሆነ ማንም አይስተውም። መላ ኢትዮጵያ ከኛ ባዮች የሚሆንላቸው ባይሆንም ወሎን ከኛ ብለው ከትግራይ መዋሰናቸውን ለምን እቅድ ተብሎ እንደሆነ የምንስትም አይደለም። በሹሞቹ መሃልም እየመጣ እየሰፋ ያለው ንትርክ ምክንያቱ ድብቅ አይደለም። ያን ጀግና ኢትዮጵያ ብሎ በድፍረት መስዋዕትነትን የተቀበለ ትውልድ ለማጥላላትና ጥላሸት ለመቀባት የሚደረገውንም ጥረት በነቂስም በጅምላም ዘምተንበት ውድቅ የምናደርገው ነው። በኢህአፓ ላይ ለምሳሌ እንቶ ፈንቶን የሚጽፉት አብዛኞቹ ስለ ድርጅቱም ሆነ ትግሉ ምንም የሚያውቁ አይደሉም። በረከት ስምዖን ይህ ነው ዶሴው ባላቸው ተመርተው ሐሰትን ሲጽፉ የነበሩ ቅጥረኞችን ታዝበናል። ከአስከፈ የደርግን ቅጥፈትና ክስ፣ የወያኔን ዘረኛ ትረካ ሐቅ አስመስለው መሰከርን፣ ነበርን፣ አጋለጥን፣ እንቆቅልሹን ፈታን ብለው ሲውገረገሩ የባጁ ናቸው። ውሻ በበላበት ይጮሃል ያልናቸውም አለ ምክንያት አልነበረም። ዘንድሮማ ለዘረኞች ተጎንብሰው ያልሆኑትን ሆን የሚሉ የድርጅቱን ስም ቀሚዎች በገሃድ ተሰልፈው ሊቀመንበር ነበርን ወዘተ የሚል ሐሰታቸውን ሳያፍሩ እንዲረጩ መድረክ ተሰጥቷቸው በከንቱ ሲባዝኑ ይታያሉ። የሁሉም ጸረ ያ ትውልድ ቅንብር መሰረቱና መጠየቂያው አንድ ነው። ኢትዮጵያዊነትን ለመካድ ለማርከስ ብቻ ነው። ያ ትውልድ የታገለው ጎጥ ሃይማኖት ሳይለይ ለኢትዮጵያ ነውና ለገንጣዮችና ጠባቦች ጠላታቸው ነው። ታሪኩን መበረዝና ማጣመም ግዴታቸው ሆኖ መጥቶባቸዋል። ያ ትውልድ ጀግና ነበር። ለጠላት እጅ አልሰጠም፣ ቡከንነትን አላስመዘገበም። ከረሻኞቹ ፊት ቆሞ በድፍረት ፋሽስቶች ይወድማሉ እያለ እየጮኸ ግብረ ስየልን ችሎ ምስጢር አላወጣ ብሎ ራሱን ሰዋ እንጂ ገና ጠላት ያዝ ሲያደርገው ሁሉን ዘክዝኮ ብዙዎችን ለአደጋ አላጋለጠም። የነ ተስፋዬ ደበሳይን መስዋዕትነት፣ የነ ፋጡማ ማርቆስና ሌሎችንም የጀግና ሞት እንጠቅሳለን። ወያኔ በሰጠን መጻፊያ ጓዶች ያሏቸውን ሲያጋልጡና ድርጅት ያሉትንም በአደባባይ ሲነቅፉ አልሰማንም። ያ ታሪክ ሌላ፣ የዘንድሮ የከሃዲዎችና ቡከኖች ጸያፍ ማንነት ሌላ። ይህን ተገንዝበው ግን ያለፈውን ትውልድ ለማጥቃት ሲጥሩ በትውልዱና በሕዝብ ላይ በጣም አሳፋሪ እና ደረጃው የዘቀጠ ሐሰትን ማሰራጨታቸው አልቀረም። የኢትዮጵያን ሕዝብ ጨካኝ አረመኔ ብለው በማቅረብ የስርዓቱንና የገዢዎቹን ወንጀል አለሳልሰው ያቀርባሉ። ለኢትዮጵያና ለዓላማ ብለው የተነሱትንና ውድ ሕይወት የገበሩትን ጀግኖችና አርበኞች ወሲብ ነክ ብስጭት ስለነበራቸው በትግል ተሰው እያሉም ነው። ውሸት ከውሸት ተወዳድሮ ከሹሙ ጫማ ስር ማን ቀድሞ ወድቆ ይንፏቀቃል ሆነና ቁም ነገሩ ያንዱን ቅጥፈት ሌላኛው አልፎት ለመሄድ ምድራችንን የቅጥፈት መናኸሪያ አድርገዋል። ብዙሃኑ ሕዝብ ቀይ ሽብር መቼና ለምን በማን ላይ እንደታወጀና ያን ያህል ኢሰብአዊ ግፍ እንደፈጸመ እያወቁ እያለ ዘመናዊ ተቺ ነኝ ብሎ የመጣ አንዱ ለምሳሌ ቀይ ሽብር የመጣው በመንግስቱ ላይ የግድያ ሙከራ ስለተደረገና ፍቅሬ መርዕድ የተባለም የመኢሶን መሪ ስለተገደለ ነው ብሎ ለመዋሸት ለመቀባጠር ሞክሯል። በነበረው ቅራኔና ግጭት ከዚህ ከዚያ ሰው ቢገደል የዚሁ ሂደትና ቅራኔ አካል እንጂ የሰልፍን መለያየት ጠቋሚ እንጂ ሌላም ተደርጎ ሊወሰድ ባልተገባው ነበር። ኢህአፓ ጥይት የተኮሰው ስንትና ስንት አባሎቹና ደጋፊዎቹ ተገድለው ጦርነትም ከታወጀበት በኋላ መሆኑ ስለማያመቻቸው የነበረውን ሀቅ መካድ ወይም ጭራሹኑ መርሳት ማስረሳት ስምሪታቸው ሆኖ ይገኛል። ለሚዋሹት በዚህ ምላሽ ለመስጠት ባንነሳም ሰማዕትን ከመዘከር አንጻር ልናልፋቸው የማንችላቸውን በሬ ወለደ ትረካዎች ግን መተቸት እንገደዳለን። ፊንፊኔ የኢትዮጵያውያን ሳይሆን የኦሮሞ ብቻ ነበር። ኦሮሞ ተፈናቅሎና በመቶ ሺዎች ተጨፍጭፎ ነው ከተማው የተመሰረተው። ሰሜን ሸዋ ሁሉ ኬኛ ወዘተ። ህዝብ ራሱ ምላሽ ሰጥቷቸዋል። በኃይል ፍላጎታቸውን ሊያሰፍኑ ህዝባችንን ሲገድሉ እያየን ነውና ለዚህ ተገቢው ምላሽ እንደሆነ ጠቁመናል። የኢትዮጵያ ህዝብ ጨካኝና አረመኔ ነበር ትረካ ዋና ዓላማው የሸረኞቹን ጭካኔና አረመኔነት ለኢትዮጵያ ህዝብ ቅርስ አድርጎ ለማላከክ መሆኑን ማጋለጥ ግን ተገቢ ነው። ውሸታም ውሸቱን ለማሰራጨት እናቱን ሳይቀር ሰድቦ ያቀርባል እንደተባለው ሹሞቹን ለመደገፍ ሲፍጨረጨሩና ህዝብን አረመኔ ብሎ መዝለፉ ብቻ ሳይሆን አገራችንን አባት ልጁን የሚደፍርበት አገርም ብለው እስከ ማቅረብ ደርሰዋል። ከዚህ የበለጠ የዘቀጠ ውሸትና ክህደት ምን አለ? እንደ ማንኛውም አገር በኢትዮጵያም የሚከሰትን ወንጀልና ጥፋት ሊኖር ሲችል ግን አኩሪው የኢትዮጵያ ታሪክ አባት ልጁን የሚደፍርባት አገር ተብሎ በጅምላ ክስ የሚቀርብ ነው። ይህ የዘቀጠ ግለሰብና የሹሞቹ ታሪክ አቅራቢ በመቀጠልም የደርግን አውሬነትና ጭካኔ ከታገሉት ጀግኖች ድርጊት ጋር ለማመሳሰል ኢህአፓ የፈጸመው ግድያ የሰው አንገት ቆርጦ ጆንያ እስከ መክተት ይለዋል ያው ነበር ሲል ዘላብዷል። ህዝብ የደርግን ግፍና አውሬነት በተመለከተ ማንንም ነጋሪ አይፈልግም። የኢህአፓ የመከላከል ጥረት ደግሞ ምን ያህልና በማን ላይም እርምጃ እንደተወሰደ ምስጢር አይደለም። ሚሊዮኖችን የፈጀ ፋሽስት አገዛዝን ግፍ እንዴትስ ከተከላካይ ህዝብ እርምጃ ጋር ያወዳድራል? አልፎም ግን ይህ ድርጅት የግለሰብ አንገት ቆርጦ ጆንያ ከተተ ከሚሉት ልብ ወለድ በደርግ ተጀምሮ በወያኔ ቅብብሎሽ ለዛሬ የደረሰ ነው። ኢህአፓ ከድተው ብዙ መከራንና ጥፋት ባደረሱበት አንጃዎች ላይ ማድረግ የሚገባውን አላደረገም እንጂ በጅምላ በቀል የሚከሰስ አይደለም። ዛሬ በድርጅቱ ላይ የሐሰት ዘማቾች የሆኑት ሁሉ ድርጅቱ ባጭር ሊያስቀራቸው ሲችል ለቋቸው እንጂ የሚሉትን ቢያደርግማ ኖሮ ለወሬ ነጋሪም አንድም ባልተረፈ ነበር። ግን ሕግና ድንጋጌ ያለው ድርጅት እንደመሆኑ መጠን ሕጉን ማስከበር ደግሞ ግዴታው መሆኑን ማንም ሊክድ አይችልም። ጠላት ጋር ግብ ግብ ገጥሞ ባለበት አይ እገሌን እንኳ ይወደዋል ብሎ እርምጃ ከመውሰድ እንዲታቀብም መጠበቅ ጅልነት ነው።
እገሌን ኢህአፓ ገደለብን ለሚሉ ከ500,000 ያላነሱ የእኛን እገሌዎች ስም ዝርዝር ልናቀርብላቸው እንችላለን። ተወሰደ የተባለው እርምጃ በሚሉት መልክስ ቢወሰድ ይህ ከደርግ አውሬነት ጋር በሚዛን ተቀምጦ ይወገዛል። የጸሐፊው ዋና ተግባር የሹሞቹንና ጽንፈኞቹን ግፍና አረመኔነት ለማቅለል በመሆኑ የኢትዮጵያ ሕዝብ በዚህም በዚያም ቢሆን ጨካኝ አውሬ ነው በሚል ታሪክ ፈጥሮ ግፋቸውን ለማለሳለስና ምን ያርጉ ኢትዮጵያዊ አይደሉም ለማሰኘት ነው። ይህ የሹሞቹና የወያኔ የብዕር ኩሊ ቀጥሎም ያ ትውልድ እኮ ቤተክርስቲያኑን ሁሉ ትምህርት ቤት እናድርግ ያለ ነው፣ አገሩን የማያውቅ ነው ሲልም ተችቷል። ትውልዱን ኮሚኒስት ብለን በጌቶቻችን ዘንድ እናስጠላው የወያኔ ዋና መርህ ሆኖ የቆየ ነው። ለዚህም ነው ሹሙ ማንም ሳይወስን ገና ከመምጣቱ የኛ ድጋፍና አቋም ለካፒታሊዝም ነው ሲል የቀባጠረው። ያ ትውልድ ጸረ ሃይማኖትና ጸረ ቤተክርስቲያን እንዳልነበረና ከራሱ ከወያኔ ቱልቱላ ውጭ ማንም ቤተክርስቲያንን ወደ ትምህርት ቤት እንቀይር ሲል እንዳልተደመጠ ታሪክ ይመሰክራል። ይህ ደጀን ተራራ ያህል ውሸት የተፈተለው ለምን ምክንያት እንደሆነ ማንም አያጣውም። ያ ትውልድ ሁሉን ሁኔታ አብጠርጥሮ ተገነዘበ ማለት ባይቻልም አንቦና ጊዜ ፈጅቶ ታሪኩን ግዳጁን አውቆ የሀገሩን ጀግኖች የለውጥ ኃይሎች አድንቆ ከደጃዝማች ታከለ ወልደ ሐዋርያት እስከ መንግስቱና ገርማሜ ንዋይ ወዘተ ኢትዮጵያን ከኋላ ቀርነት አላቆ ታላቅ አገር ለማድረግ አዎና ይሁነኝ ብሎ የተነሳ እንጂ በመቆበት እየተጣደ ለጠላትና ለባዕድ እየሰገደ ታሪኩን ያገደፈ ትውልድ አልነበረም። ኢህአፓም ሃይማኖት የግል አገር የጋራ፣ እኩልነት ይረጋገጥ፣ ፖለቲካና ሃይማኖት አይደባለቁ፣ የእምነት ነጻነት ይከበር ብሎ ታገለ እንጂ ባለው አቅም ዋልድባንም ሆነ ማህበረ ስላሴን ሲያግዝ የእስልምና ሃይማኖት ተከታዮችን መብት ለማስጠበቅ ሲጥር ታየ እንጂ ይህ ቀባጣሪ እንደጻፈው በሃይማኖት ተቋሞች አሉታዊ እርምጃ ሊወስድ ሲጥር መቼምና ከቶም አልታየም። ታዲያ ይህ ትውልድን በሐሰት የመወንጀል አባዜ ምን ይባላል? ግፈኛና ዘረኛን አገዛዝ ለመደገፍ ህዝብን ማደናገርና ታሪክን መበረዝ፣ ጀግና ትውልድን መዝለፍ ወንጀል ነው። ጸረ ህዝብ አሰኝቶ መዘዝንም ያመጣል። አደናጋሪዎችን በተመለከተ ተገቢውን ምላሽ ወደፊትም የምንሰጥ ቢሆንም የሚከተሉትን ጫና ሰጥተን ማቅረብ እንፈልጋለን። የኢትዮጵያ ህዝብ ታሪክ እንደ ማንኛውም ህዝብ ታሪክ በጦርነትና ግጭትም የሚገለጽ ቢሆንም የአረመኔዎችና የልጅ ደፋሪዎች ታሪክ አይደለም። የኢትዮጵያን አኩሪ ታሪክና ወግ ለፖለቲካ ፍጆታና ለዘረኞች ድጋፍ ለመስጠት በሚል አጣሞ ማቅረብ ጸረ ኢትዮጵያነትና አደናጋሪነት ነው። ለመሰረታዊ ለውጥ የታገለውን ትውልድ አላቅሙ ተጋፈጠ ማለትና አስጨረሰ ብሎ መወንጀል ዛሬም ሹሞቹ ስልጣን ይዘዋል ታጥቀዋልና አትንኳቸው ማለት ነው። የኢህአፓ ያልነበሩ መፈክሮችን ፈጥሮ ነበሩ ማለት ቅጥፈት ነው። ለትርኪ ምርኪ ግለሰቦች ሆኑ መሰሎቻቸው በአንድ በኩል የትንኝ ያህል እንኳ በድርጅቱና በትግሉ አሻራ ሳይኖራችሁ የነበራችሁ አታስመስሉ ስንል፣ በሌላ በኩል ደግሞ ለዘረኞች ኢትዮጵያዊነትን ተንከባክበው የሚጠብቁ ሚሊዮኖች ገና አሉ እንላቸዋለን። ለሐቅና ለኢትዮጵያ ዘብ እንቁም። ታሪክ በራዦች ይወገዙ ይወገዱ። ኢትዮጵያዊነት አለ ጥርጥር ያሸንፋል።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ።
መኖር እንደ ዋዛ ከአሳይ ስንቱ ታጋይና የጥንት አባቶቻችን ሕይወትን ገብረው ያስረከቡንን ሀገር ለርካሽ ስልጣንና ለከርሳችን ብለን አይድሜ ዘልዛላው አረም የበዛበት የሀገር ክደት ወንጀል ክቡር በሆነበት ሀገር እንደዋዛ በእንዝላልነት ለባዕድ ጌቶችና ለቅጥረኛ ባንዳዎች አስረክበን አረፍ። መኖር እንደዋዛ ይሁን ከተባለ አዎ ይኸው አለ። ሀገርን ከውድቀት ማዳኑ ተስኖን እየሰንቀዋለን። ሞቷን ተቀብለን መፍረሷን ተላምደን ከሀገር ጥቅም በላይ ከርስን አስቀድመን መኖር ከተባለ አዎ በክህደት አለ። የአያት የቅድመ አያት አደራቸውን በልተን ባባይ ጠንቋይ ትንግርት ነውልለን ደንዝዘን ኢትዮጵያን እንደዋዛ አሳልፈን ሰጥተን አገርን አስገደልን ከርሳችንን ሞልተን ከዜግነት ግዳጅ ከታሪክ ተጣልተን የውርደት ካባችን ደርበን ደራርበን ኑሮ ከተባለ አገር አስረክበን ይኸው እንኖራለን። ገዳዩ ዘረኛ ለታይታ እንዲሆነው ቆሻሻ እያነሳ ቆሼም በበኩሉ በትንግርት ታውሮ ዜጋን ከመኖሪያው ተፍቶ እያጸዳ የስር ነቀሉንና የሽግግር ሂደቱን ቸንክሮ ዘግቶብን መፍትሄው ተጨናግሎ ማጣፊያው አጥሮብን እርስ በራስ ተፈራርቀን በአይነ ቁራኛ እየተፋጠጥን ሃይባይ በሌለበት በዘር ተሸንሽነን እየተላለቅን ይኸውና እንግዲህ የሀገራችንን ሞታን በውርደት እያጀብን አያኮራም እንጂ መታገል ተስኖን የውርደት ኑሮንማ ይኸው እንኖራለን። አሁን መላ እንምታ ወገን አናመንታ። አምስት ድርጅት ፈጥሮ አምስቱን ያስመታ አይኑን በጨው ታጥቦ ቅጥረኛው ብር አምጡ ዳግመኛ ሲመጣ ደጋግመን እንዳየነው አይጠቅመንም ለኛ የዘረኞች ቀኝ እጅ በዓለም ዋለ ነውና ወዲያ ግመን ጥለን ይህን ቅራቅንቦ ቆርጠን አቀጣጥለን ያመፅን ችቦ ወያኔ ኢህአዴግን ከነዘር ማንዘሩ እንዳያቆጠቁጥ ፈንቅለን ከስሩ ጉድጓዱን ቆፍረን እንቅበረውና የስር ነቀሉን ትግል በሽግግር ሂደት ግብአቱ እንዲቃና አንጋፋውንና የአንድነት አባቱን ኢህአፓን ተቀላቅለን አገርን እናድን። መስዋዕትነት ከፍለን የታጋይ ሞት ሞተን ኢትዮጵያን ታድገን መተኪያ አልባይቱን ሀገር ህልውናዋን ጠብቀን ያን ካደረግን ብቻ መኖርን በጸጋ በንጹህ ሕሊና በደስታ እንኖራለን። ኢትዮጵያን እግዚአብሔር ይባርክ።